ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ፕሮግራማችንን እንጀምራለን። እንዴት ናችሁልኝ? በዓለም ዙሪያ ሁሉ ያላችሁ ክብር ለእግዚአብሔር ይሁን። ይህንን ጊዜ የሰጠን እግዚአብሔር እየተባረከ ይሁን። እግዚአብሔር ቀኖችን ሲጨምርልን ሃሌሉያ፣ መልካምነቱን ሊገልጥ፣ ስራውን ሊያሳየን፣ ሊፈውሰን፣ ሊያጽናናን እግዚአብሔር ይህንን ቀን ስለጨመረልን የእግዚአብሔር ስም የተባረከ ይሁን። ዛሬ በተለይ የምንካፈለው ክፍል ራእይ ምዕራፍ 3 ላይ ያለውን የፊላደልፊያን ቤተክርስቲያን ነው የምናየው። ስራህን አውቃለሁ በሚል ነው። ጌታ ይመስገን። ስራህን አውቃለሁ። ጌታ ይባረክ። እግዚአብሔር ስራችንን ሲያውቅ እንዴት ደስ ይላል። እግዚአብሔር ስራችንን አውቆ ወደኛ ሲመጣ እንዴት ደስ ይላል። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔር ልዩ ነው አሰራሩ፣ ከምናውቀውም በላይ ነው። ስራችንን አውቆ ስራህን አውቆ ሲመጣ ደስ ይላል። ጌታ ይባረክ። በመጽሐፍ ቅዱሳችን ላይ በማቴዎስ ምዕራፍ 23 ላይ ይናገራሉ፣ ያስተምራሉ። ነገር ግን በስራቸው ደግሞ አልተገለጡም። ስለዚህ እንደዚህ ይላቸዋል፣ የሚያስተምሩትን ትምህርት ኑሩበት፣ ስራቸውን ግን አትከተሉ ይላል። ኢየሱስ ጌታ ነው። እስቲ ላንብበው የማቴዎስ ምዕራፍ 23 ላይ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጸሐፊዎችና ፈሪሳውያን በሙሴ ወንበር ተቀምጠው ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁ፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ ይላል። እነሱ የሚሆኑትን ስራ አታድርጉ፣ የሚያስተምሯችሁን ግን ትምህርት ተቀበሉ፣ በዛ እናንተ ኑሩበት። ከባድ እና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። እነርሱ ግን በጣታቸው እንኳን ሊነኩት አይወዱም። ለሰው እንዲህ ስራቸውን ሁሉ ያደርጋሉ። ስለዚህ አሻንክተባቸውን ያሰፋሉ፣ ዘርፋቸውንም ያስረስማሉ። በመሳብም የከበሬታን ስፍራ፣ በምኩራብም የከበሬታን ወንበር፣ በገበያም ሰላምታን መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማቾች ናችሁ። ክብር ለእግዚአብሔር ይሁን። ይህንን የሚናገራቸው ለደቀ መዛሙርቱ ነው ጌታ ኢየሱስ። እናንተ ወንድማማቾች ናችሁ። ስለዚህ እነሱ የሚያስተምሩትን ነገር ኑሩ፣ ስራቸውን ግን አታድርጉ። ስለዚህ እግዚአብሔር ስራህን ያውቃል፣ የምታስተምረውን ያውቃል፣ የምትኖረውን በአፍ የምታወጣውን ነገር ያውቃል፣ ስራህንም ደግሞ ያውቃል። ከእግዚአብሔር ምንም ነገር የሚሰወር ነገር የለም። ልብንና ኩላሊትን ሁሉ እሱ ይመረምራል። ክብር ለእግዚአብሔር ይሁን። ዘልቆ ይገባል። ስለዚህ ስራህን አውቃለሁ። ይሄንን የሰራዊት ጌታ እግዚአብሔር የሚለው ለፊላደልፊያ ቤተ ስራህን አውቃለሁ። ስለዚህ ዛሬ እግዚአብሔር የእያንዳንዳችንን እንቅስቃሴ፣ የእያንዳንዳችንን ሐሳብ፣ የእያንዳንዳችንን ኑሮ እግዚአብሔር ያውቃል። ሃሌሉያ። ስለሚያውቅ በሚያውቅ ጌታ ፊት ነው የምናገለግለው። ምንም ልንሸነግል አንችልም። ምንም ልናታልል አንችልም። እግዚአብሔር ባደረግነው ነገር ይጠይቀናል፣ ደግሞም ያየናል። ስራህን አውቃለሁ። ወገኖች፣ አንድ ሰው መጥቶ ስራህን አውቃለሁ ቢላችሁ ምንም ችግር የለውም። ስራህን አውቃለሁ ወይ አንተ ክፉ ሰው ሊልህ ነው፣ አንተ መልካም ሰው ሊልህ ነው፣ የተለያየ ነገር ሊልህ ይችላል። ሰው እንደ ሐሳቡ እንደ ህልሙ ሊያወራብህ ይችላል። እንደሚቃዠው ሊናገርብህ ይችላል። እግዚአብሔር ግን ሲናገር ደስ ይላል። ስራህን አውቃለሁ። ክብር ለኢየሱስ ይሁን። ስራህን አውቃለሁ፣ ቃሌን ጠብቀሃል፣ ስሜን አክብረሃል ብሎ ለፊላደልፊያ ቤተክርስቲያን ሲመጣ እንመለከታለን። ዛሬ ይህንን ክፍል ነው የምንመለከተው። ዛሬ ምን እየሰራ ነው በእግዚአብሔር ፊት?
በሚያየን በእግዚአብሔር ፊት ምን እያደረግን፣ ምን እየሰራ ነው? ምን እያደረግክ ነው? ምን እየሰራሽ ነው? ያያል እግዚአብሔር፣ ይመለከታል እግዚአብሔር። አዎ ይመለከተኛል እግዚአብሔር ብለህ በነፃነት ካለ ግብዝነት ካለ ማስመሰል ነው የምሰራው። እግዚአብሔር ያያል፣ ከዙፋኑ ሆኖ ያያል። ወገን ስራህን አውቃለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ ስለ ሁሉ ነገር እናመሰግንሃለን። ይህንን ጊዜ የሰጠህን አንተ አሁንም ከቅዱስ ቃልህ እኔንና ወገኖቼን እህቶቼን አስተምረን፣ ምከረን፣ ጌታ ሆይ አጽናናን፣ እንደገናም ደግፈ አቁመን። እግዚአብሔር ሆይ ወደ ክብርህ አስጠጋ። ጌታ እግዚአብሔር ሆይ በሰው ከመታወቅ ይልቅ በአንተ መታወቅ ይሻላል። በስማችን የምታውቅ ልባችንንና ኩላሊታችንን የምትመረምር ጌታ ሆይ በቅርብም ብንሆን በሩቅ የምትመለከት ካንተ አንዳች ነገር አይሰወርም፣ ካንተ ምንም ነገር አይሸፈንም። ጌታ እግዚአብሔር ሆይ አንተን በመፍራት እግዚአብሔር ሆይ በፊትህ ስምህን በማስከበር እንድናገለግልህ እንድናጥን እግዚአብሔር ሆይ አንተን እያየን እንድናጥን እግዚአብሔር ሆይ እንድናመልክህ እኔና ወገኖቼን ዛሬ በቃል ውስጥ አልፈ እውነተኛ አገልጋዮች እንድታደርገን ከቃልህ የተነሳ ስራችን በአንተ ፊት መልካም ሆኖ እንዲገኝ ጌታ ሆይ የምንሰራው በአንደበታችን ቢሆን በተግባር ቢሆን የምናደርገው ነገር መልካም እንዲሆን ለመልካም ነገር ፈጥረናልና መልካሙን ስራ ለመስራት ተፈጥረናል በክርስቶስ ኢየሱስ። እግዚአብሔር ሆይ መልካም ሰራተኞች እንድንሆን በጎ ሰራተኞች እንድንሆን አንተን በመፍራት እንድንሄድ የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት እንድትናገረን እንድትመክረን በኢየሱስ ስም ጸለይን። ይህንን የማይወድ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ ዛሬ እንደ ፈሪሳውያን ጌታ እግዚአብሔር ሆይ የሚያስተምሩ የሚመክሩ ብዙ ብዙ ነገር የሚሉ እግዚአብሔር ሆይ በዘመናችን ጌታ ሆይ ብዙዎች ነን። ጌታ ሆይ አንተ ይህንን አትፈልግም፣ ኑሮን ነው የምትፈልገው። እግዚአብሔር ስምህን እንድናከብረው ነው የምትፈልገው። ቃልህን እንድንጠብቀው ነው የምትፈልገው። እንደ ቃልህ እንድንኖርልህ ነው የምትፈልገው። ጌታ ሆይ እንደ ቃልህ የምንኖር ሰዎች እንድንሆን በኢየሱስ ስም ጌታ ሆይ ወደ ጸጋ ዙፋንህ በእምነት እንቀርባለን። ኃይልህ በኢየሱስ ስም ያግኘን። ጸጋህን አብዛልን፣ ምሕረትህን አብዛልን። ጌታ ሆይ እንደገና ወደ አንተ ሳበን፣ እንደገና አበርታን፣ እንደገና አስታጥቀን። ጌታ ሆይ በመንፈስህ አግዘን። ይህንን የማይወድ ማንኛውም የጠላት ስራ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከሰው በስተጀርባ ሆኖ የሚሰራ የሰው መንፈስ፣ የአጋንንት አሰራር ሁሉ በኢየሱስ ስም እንደ ሰም ይቅለጥ። ክብር ሁሉ ለእግዚአብሔር ይሁን በጌታ በኢየሱስ ስም አሜን። ስራህን አውቃለሁ። ክፍሉን እያወጣችሁ ይህንን ዝማሬ አብረን እናመልካለን። አሜን።
ክርስቶስ ጌታ የሆነ ተሰጥቶናል።
አሜን።
ሃሌሉያ። ተወልዶልናል ኢየሱስ። ኢየሱስ።
ዓለም እንዳይጠፋ እንዲድን በልጁ ከሰማይ ወረደ ጌታ በፈቃዱ፣ ዓለም እንዳይጠፋ እንዲድን በልጁ ከሰማይ ወረደ ጌታ በፈቃዱ። እሰይ የሚያስብል የምስራች ቃል በምድር ላይ፣ በምድር ላይ፣ በምድር ላይ ለጠፋች ምድር ወዶ የመጣ ልዩ ስጦታ፣ ልዩ ስጦታ፣ ልዩ ስጦታ። ሰብአ ሰገሎች ወርቅ ዕጣን ይዘው ለሰገዱለት፣ ለሰገዱለት፣ ለሰገዱለት። እኛም እናምጣ ልዩ ምስጋና፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። በመንፈስ ተጸንሶ በሥጋ ተገለጠ፣ አምላክ ሆኖ ሳለ ራሱን ዝቅ አደረገ። በመንፈስ ተጸንሶ በሥጋ ተገለጠ፣ አምላክ ሆኖ ሳለ ራሱን አዋረደ። በጨለማ የሄደ ሕዝብ ብርሃን አየ። ለእግዚአብሔር ክብር ይሁን በአርያም፣ ለእግዚአብሔር ክብር ይሁን በአርያም፣ ለእግዚአብሔር ክብር ይሁን በአርያም፣ ለእግዚአብሔር ክብር ይሁን በአርያም። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። እነሆ ድንግል ጸንሳ ወንድ ልጅ ወልዳ ስሙ አማኑኤል በእኛ አገልግሎ። ድንግል ጸንሳ ወንድ ልጅ ወልዳ ስሙ ኢየሱስ የክብር ንጉሥ። እነሆ ድንግል ጸንሳ ወንድ ልጅ ወልዳ ስሙ አማኑኤል ከእኛ ጋር ሊሆን። ድንግል ጸንሳ ወንድ ልጅ ወልዳ ስሙ ኢየሱስ የክብር ንጉሥ።
ኢየሩሳሌም ካንቺ ዘንድ መስፍን ይወጣል፣ ለምድር ሰላም የሚሆን መድን ተወልዷል። ኢየሩሳሌም ካንቺ ዘንድ መስፍን ይወጣል፣ ለምድር ሰላም የሚሆን መድን ተወልዷል።
እሰይ የሚያስብል የምስራች ቃል በምድር ላይ፣ በምድር ላይ፣ በምድር ላይ የጠፋች ምድር ወዶ የመጣ ልዩ ስጦታ፣ ልዩ ስጦታ፣ ልዩ ስጦታ። ሰብአ ሰገሎች ወርቅ ዕጣን ይዘው ለሰገዱለት፣ ለሰገዱለት፣ ለሰገዱለት። እኛም እናምጣ ልዩ ምስጋና፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ። የእጅ መንሻ ወርቅ ዕጣን ከርቤ ይውጣ ከሳጥኔ ይቅረብ ለጌታዬ።
ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስራህን አውቃለሁ፣ ስራሽን አውቃለሁ፣ ስራዎትን አውቃለሁ። እግዚአብሔር ሁሉ ነገር ያውቃል። ብቻውን ደግሞ ታምራትን ይሰራል። አማካሪ አይፈልግም፣ አማካሪ አይፈልግም። ይገርማቸዋል። በተለይ በዚህ ዘመን ልክ የእግዚአብሔርን ባህሪ እየወረሱ እንደ እግዚአብሔር በቃ አንዳንድ ሰዎች እንደ እግዚአብሔር ብቻቸውን የሚያደርጉት ነገር አለ።
በእጃቸው የሚያደርጉት ነገር ወገኖች። እና እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። ብቻውን ታምራትን ያደርጋል። ሃሌሉያ! ብቻውን ዓለማትን የፈጠረ ጌታ፣ ክብር ለእግዚአብሔር። ፍጥረትን ሲሰራ ሰርቶ ሲጨርስ ሰራ መልካም እንደሆነ አይ። ስራው ግሩም ነው ወገኖች፣ ስራው ግሩም ነው። አሜን ነው። ጌታ ይመስገን። ስራው ግሩም ነው። ይህንን ስራ ደግሞ በእኛ ውስጥ ሊሰራ እግዚአብሔር ጸጋውን ልኳል። ኢየሱስን ልኮልናል። ጌታ ይመስገን። መልካሙን ስራ እንድንሰራ፣ አሜን ነው። አዲሱን ስራ መልካሙን ስራ እንድንሰራ፣ አሜን። ተበላሽተን ነበር እኮ፣ እግዚአብሔር አዲስ አደረገን። አዲስን ነገር እንድናደርግ እግዚአብሔር አዲስን ነገር እንድናበጅ፣ መልካም ነገር እንድናበጅ፣ ሃሌሉያ፣ ለመንግስቱ የሚያበቃ ነገር እንድንሰራ ኢየሱስ ጌታ ነው። ትልቅ ስራ ተሰራልን። አሜን ነው። ትልቅ ስራ ተሰራልን። ይህም ስራ የተሰራልን በክርስቶስ ኢየሱስ ነው የተሰራልን። ሃሌሉያ። ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። የእግዚአብሔር እጅ በእኛ ላይ አለች። የእግዚአብሔር ክብር በእኛ ላይ አለች። የእግዚአብሔር ቃል ሲናገር እናንተ የእግዚአብሔር ልጆች ናችሁ፣ አባ አባ ብላችሁ መጮህ ትችላላችሁ። ጌታ ይመስገን። ለዚህ ስራ የተሰራው እንዲሁ አይደለም፣ በመስቀል ላይ ነው የተሰራው። ትልቅ ስራ ተሰርቷል። ሃሌሉያ። እኛ ዛሬ የተሰራውን ስራ ነው የምናውጀው። ለተሰራው ስራ ነው የምንኖረው። ሃሌሉያ። ስለዚህ ስራን አውቃለሁ ሲል ለፊላደልፊያ ቤተክርስቲያን አውቃለሁ ሲል የተሰራውን ስራ እየሰራች የተሰራውን ስራ እየጠበቀ ያለች ቤተክርስቲያን ነች። ጌታ ይመስገን። የተሰራውን ነገር የምትጠብቅ ቤተክርስቲያን። ሃሌሉያ። ሌላ እኮ ነው አይደል? የተሰራውን ስራ ነው የምንጠብቅ። የተሰራውን ስራ ነው የምንኖር። ሃሌሉያ። ቃሌን ጠብቃል። ሃሌሉያ። ስሜንም አልካድክም፣ ምንም ኃይሌ ታናሽ ቢሆን ይለዋል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ ስራችን ነው የሚያድን። አሜን ነው። ክብር ለኢየሱስ ይሁን። ምንድን ነው እየሰራን ያለው? ባለፈው አይተን ማቴዎስ ምዕራፍ 7 ላይ ጌታ ሆይ ጌታ ሆይ አላልንም፣ በስምህ ይህንን አላደረግንምን? አላውቃቸው። ለምን? እንደ እግዚአብሔር ቃል አልነበረም። አሜን ነው። በመስቀል ላይ እንደተሰራው ስራ እንደተሰራልን ስራ አይደለም የምትኖረው የምትኖሪ። ስለዚህ እኔ አላውቃችሁ። ኑሯችሁ የአሸዋ ነው። የዚህ ዓለም ኑሮ ነው የምትኖሩት። እንደኔ ፍቃድ አይደለም የምትኖሩት። ዛሬ ጌታ የሚፈልገው ያንን ስራን አውቃለሁ፣ ስራን አውቃለሁ። ኢየሱስ ጌታ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊትን መክፈቻ ያለው የሚከፍት የሚዘጋ የሌለው፣ የሚከፍት የሌለ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል። ሃሌሉያ ሃሌሉያ። የሚዘጋ የሚከፍት ኢየሱስ ጌታ ነው። ሃሌሉያ። ይከፍታል። ሃሌሉያ። ደግሞ ማንም አይዘጋውም። ክብር ለኢየሱስ ይሁን። አሜን ነው። ማንም አይዘጋው። የናዝሬቱ ኢየሱስ ይህችን ቤተክርስቲያን አያት፣ ይህችን ቤተክርስቲያን ተመለከታት። ወገኖች ያያል እግዚአብሔር፣ ያያል፣ ይመለከታል እግዚአብሔር። በዚህ ከሰባቱ ቤተክርስቲያናቶች ውስጥ ሰምሬስና ፊላደልፊያ ናቸው በመልካም የተመሰከረላቸው። ከሰባቱ ቤተክርስቲያን በመልካም ነገር የተመሰከረላቸው ቤተክርስቲያናት። ሰምሬስ በጣም ድሆች ናቸው። በመንፈስ ድህነት ሳይሆን እንደዚሁ የስጋ ድህነት ድሆች ናቸው። ፊላደልፊያ ደግሞ በጣም ጥቂቶች ናቸው፣ ግን በመልካም ተመስክሮላቸው። ሃሌሉያ።
ሁለቱንም ደግሞ attack የሚያደርጓቸው አይሁዶች አሉ። ውጊያ አለባቸው። በዚህ ውስጥ ግን ጌታን ጠብቀው ነበር፣ ስሙን አክብረውት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምንም ውጊያ ቢበዛባቸውም እንኳን፣ ምንም ጦርነት ቢበዛባቸውም እንኳን ጠብቀው ነበር። ሃሌሉያ። ይህ አገልግሎታቸው እንዳይሄድ ብዙ ሰልፍ ነበረባቸው። እንዳይቀጥሉ እንዳይሄዱ ውጊያ ነበረባቸው። ግን በዚህ ውስጥ እንኳን ሆነው ስሜን አልካዱም። ሃሌሉያ። ክብር ለኢየሱስ ይሁን። ቃሌንም ጠብቀዋል። ቢደበደቡም ብዙ አይነት መከራም ቢደርስባቸው እንኳን ጠብቀዋል። ኃይላቸው ምንም ታናሽም ቢሆን እንኳን አክብረውኛል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ስራህን አውቃለሁ ወገኖቼ። ስራችን እግዚአብሔር የማያውቀው ስራችን ካለ ግብዝነት የምንሄደው ጉዞ ነው። በቅድስና የምንሄደውን ጉዞ ነው እግዚአብሔር የሚያውቀው። ልጁን ኢየሱስን ማክበራችንን ነው የሚያውቀው። ስለሱ መናገራችንን ነው የሚያውቀው። ስራችን ይሄ ነው። ፎቅ ስለሰራህ አይደለም፣ ስም ስላለህም አይደለም፣ ሌላም ሌላም ነገር ስላለህም አይደለም። ሊያውቀው የሚገባው በአንተ ውስጥ ሊያውቀው የሚገባው ሊያየው የሚፈልገው ነገር በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን ማክበርህ፣ እንደ ቃሉ መሄድህ፣ ስሙን ማክበርህ፣ አለመካድህ። ስራህን አውቃለሁ። ይህ ለፊላደልፊያ ቤት የተጻፈ ነው። ግን በዚህ ውስጥ ደግሞ እኛን ሊያስተምረን የሚፈልገው ነገር አለ። በተለይ በእነዚህ ሰባቱ ቤተክርስቲያናቶች በዚህ ምድር ላይ ያሉትን አሁን የሚንቀሳቀሱትን ቤተክርስቲያናቶች ብናጠናቸው ያሉትን ቤተክርስቲያናቶች ይወክላል። በጣም ትንሾች ናቸው፣ ግን በእግዚአብሔር ቃል ይሄዳሉ። ብዙዎች አይደሉም፣ ጥቂት ናቸው። በእግዚአብሔር ቃል ይሄዳሉ። ስሙን ደግሞ አልካዱም። በስሙ ኃይል ይወጣሉ፣ ይገባሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ ብንታይ ስራችን እንዴት ነው? ስራችን እንዴት ነው ወገኖቼ? ሰው እንደሚያይ አይደለም እግዚአብሔር የሚያየው። ልብን ነው የሚመለከተው፣ ውስጥህን ነው የሚመለከተው። ወገኖች አላወቁትም። ቅድም አንብቤላችኋለሁ። አላወቁትም። ፈሪሳውያን በኖራ እንደተለሰነ መቃብር ናቸው ይላል። ከውጪ የተሰራ መቃብር በጣም ያምራል፣ ውስጡ ግን ሲከፈት ይሸታል። እንደዚህ ናቸው። ስለዚህ የእነሱን ኑሮ እንዳትኖሩ የሚያስተምሩትን ብቻ ተቀበሉ። ዛሬም ልክ እንደዚህ የምንቀበላቸው ሰዎች አሉ። ኑሯቸውን አንፈልገውም፣ የሚኖሩትን ግብዝነታቸውን አንፈልገውም፣ ወሬኛነታቸውን አንፈልገውም፣ ትምህርታቸውን ግን እንፈልገዋለን። በዚህ በዘመናችን እንደዚህ አይነት ሰዎች የበዙበት ዘመን፣ እንዲህ አይነት አገልጋዮች የበዙበት ዘመን ነው ዘመኑ። ይህ የመጨረሻው ዘመን፣ የምጥ ዘመን ወገኖች። ስለዚህ እንደ እግዚአብሔር ቃል እንደተማርነው እንድንኖር እግዚአብሔር ይፈልጋል። ማስመሰልን አይፈልግም። ግብዝነትን አይፈልግም። በእውነት እግዚአብሔርን እንድናገለግለው እንድናጥነው እግዚአብሔር ይፈልጋል። ስራህን አውቃለሁ የሚለን የሰራዊት ጌታ እግዚአብሔር ነው። ጌታ ኢየሱስ ነው ስራህን አውቃለሁ የሚለን እንጂ ማንም አይደለም። ማንም መጥቶ ያንተን ስራ አውቃለሁ ሊለን አይችልም። ወገኖች የሚታወቀው ውስጣችን ነው። ጌታ ይመስገን። ውስጣችንን ነው የሚመረምረው። ሃሌሉያ። ጌታ እኮ ውስጣችንን እየመረመረ ነው የፈወሰን።
እግራችንን የፈወሰ፣ ልባችንን የፈወሰ፣ ኩላሊታችንን የፈወሰ፣ ጆሮአችንን የፈወሰ፣ ውስጣችንን እያየ ነው ወገኖች። ካለበለዚያ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ ማለት መንፈሳዊውን ነገር የማያወራ፣ መንፈሳዊውን ነገር የማያይ፣ መንፈሳዊውን ነገር የማይሰማ፣ ለሌሎች ነገር የተሰጠ ትውልድ የበዛበት ዘመን ነው። ዛሬ እግዚአብሔር ስራህን አውቃለሁ። በጣም እድለኛ ቤተክርስቲያን ነች ፊላደልፊያ። ደስ አይልም? ስራሽን አውቃለሁ፣ ስራህን አውቃለሁ አላቸው። ኢየሱስ ጌታ ነው። ዛሬ ስራህን አውቃለሁ፣ አክብረኸኛል፣ ጠብቀኸኛል። ሃሌሉያ! አውቃለሁ። ሃሌሉያ! ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃል። የመጣብህን ነገር ለመመለስ አቅም ባይኖርህም እንኳ፣ ጉልበት ባይኖርህም እንኳ ጠብቀሃል። ጎበዝ ጠብቀሃል። እዚህ የተከፈተ በር ሰጥቻለሁ። ሃሌሉያ! ማንም ሊዘጋው አይችልም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ጦርነቱ በጣም ከባድ ነው። አይሁዶች እኛ ብቻ ነን መንግስተ ሰማያት የምንገባው ብለው ነው የተነሱት። ከኛ ሌላ ማንም በእነዚህ ላይ ጦርነት፣ በተለያየ ነገር ጦርነት የሚከፍቱባቸው፣ መከራን ያመጡባቸው። ግን እኔ ከፍቻለሁ። ወደ እግዚአብሔር መንግስት መግባት ትችላላችሁ፣ ትችላለህ። ማንም ሊዘጋብህ አይችልም። በሩ ክፍት ነው። ኢየሱስ ጌታ ነው። ማንም አይዘጋብህ። ለምን? ቃሌን ጠብቀሃል፣ ስሜን አክብረሃል፣ መንግስተ ሰማያት ትገባለህ። አሜን ነው። የተከፈተ በር ሰጥቻለሁ። የተከፈተ አገልግሎት ሰጥቻለሁ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ በሩን ሲከፍተው፣ መንግስቱን ሲከፍተው፣ ሃሌሉያ! ኢየሱስ ጌታ ነው። በእግዚአብሔር መንግስት ውስጥ ያለው የእግዚአብሔር ሐሳብ፣ ላንተ ያለው ሐሳብ በሙሉ ይለቀቃል። ቀላል አይደለም። ሃሌሉያ! የናዝሬቱ ኢየሱስ ከፈተው፣ በርህን ከፈተው ማለት ከላይ የሆነ ነገር ሁሉ ይመጣል። ጌታ ይመስገን። ኢየሱስ ጌታ ነው። ለምን እንደሆነ ታውቃላችሁ? ከላይ የሆነው ነገር የመጣው ጠላቶችህን በእግርህ ስር አንበረክካለሁ። እንዴ ታናሽ ተብሏል እኮ ኃይሉ። ግን ጠላትህን በእግርህ ስር አንበረክካለሁ። ለምን? የእግዚአብሔር ሐሳብ፣ የእግዚአብሔር ጉልበት ሃሌሉያ በዛች ቤተክርስቲያን ላይ ይመጣል። ጠላቶቻቸውን አምጥቶ በእግርህ ስር ያንበረክክልሃል። በር ሲከፈት እንደዛ ነው የሚያደርገው እግዚአብሔር። መለኮታዊ ኃይል ይለቀቃል። ጉልበት ይሆናል፣ ብቃት ይሆናል፣ አምልኮ ይሆናል። ስትዘምር በእግዚአብሔር ኃይል ይሆናል። የእግዚአብሔር ቃል ስትናገር በእግዚአብሔር ኃይል ይሆናል። ለምን? በር ተከፍቶ። ኢየሱስ ጌታ። እንደ ዘመናችን ዛሬ በር ተከፈተ ሲባል ዘማሪ የነበረው ፓስተር መሆን፣ ፓስተር የነበረው ሐዋርያ መሆን አይደለም፣ አይደለም። ይህ ጀነራል ነው። ለዛች ቤተክርስቲያን ለአካሏ የተለቀቀ ባርኮት ነው። ኢየሱስ ጌታ ነው። አሜን ነው። የተለቀቀ ባርኮት ነው። ይህ በር ሲከፈት ሰዎች ይድናሉ፣ ጠላቶች ይመጣሉ፣ መጥተው ይንበረከካሉ፣ ለኢየሱስ ይሰግዳሉ። ወገኖች አንደኛው የእግዚአብሔር መንግስት የእግዚአብሔር ክብር ይመጣል። ሃሌሉያ! መግባት ይሆንልናል፣ መውጣት ይሆንልናል። አሜን ወገኖች፣ ኢየሱስ ጌታ ነው። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እነዚህ አይሁዶች ይህንን የወንጌል ስራ ማጥፋት አይችሉም፣ ማፈን አይችሉም። ይህንን የወንጌል ስራ፣ ይህ የወንጌል ስራ ይቀጥላል። ማንም አይዘውም፣ ይነገራል። ሃሌሉያ ወገኖቼ፣ ይህ ስም የኢየሱስ ክርስቶስ ስም ነው። ስሜን አልካድም።
ሌላ ስም አይደለም። ሌላ ስም አይደለም። ይህ ስም የኢየሱስ ስም ነው። ይህንን ስም ነው ሲያከብሩት የነበረው። በዚህ ስም ውስጥ ደግሞ ፈውስ አለ። በዚህ ስም ውስጥ ደግሞ መዳን አለ። ሃሌሉያ አሜን ነው። በዚህ ክብር እንዲገለጥ የእግዚአብሔር ኃይል እንዲገለጥ የእግዚአብሔር ኃይል በፊላደልፊያ ቤተክርስቲያን ላይ ይገለጣል። ለዚህ ነው ሰማያቶች ይከፈታሉ። በሮች ሲከፈቱ የሰማይ የእግዚአብሔር ክብር የእግዚአብሔር ኃይል ይገለጣል። ኢየሱስ ጌታ ነው። ስራን አውቃለሁ ወገን። ዛሬ እግዚአብሔር የሚፈልገው እንደ እግዚአብሔር ቃል እንድንኖር፣ ቃሌን ጠብቃል። የእግዚአብሔርን ቃል መጠበቅ፣ እንደተናገረን መኖር። ሃሌሉያ! እንደተናገረን እንደ እግዚአብሔር ቃል መኖር፣ ስሙን ማስከበር። ከዛም በኋላ የእግዚአብሔር ስራ ነው፣ የኛ አይደለም። ብቻውን እሱ ይሰራል፣ ብቻውን ይዋጋል፣ ብቻውን ያሳልፋል፣ ብቻውን ያወጣሃል፣ ያገባሃል። ሃሌሉያ! ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አሜን። ቃሌን ጠብቃል ታናሽ ብትሆን። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። ሃሌሉያ! እሰጥሃለሁ፣ እሰጥሻለሁ፣ ያንዳንዱ አመጣለሁ። ለምን ከፍቶታላ። አሜን ነው። ከፍቶታል፣ በሮቹን ከፍቶታል። ጌታ ሲከፍት ሁሉ ነገር ይለቀቃል። ኢየሱስ ጌታ ነው። ከኛ ግን የሚጠበቅ ነገር አለ። የእግዚአብሔርን ቃል መጠበቅ አለ። እደግመዋለሁ፣ የእግዚአብሔርን ቃል መጠበቅ አለብን። ስሙን ማክበር አለብን። ጌታ ይመስገን። እኔ በሁለት ትውልድ መካከል ነበር የነበርኩት ወገኖች፣ በሁለት ትውልድ መካከል ነው ያለው የነበርኩት። የነበርኩበት የመጀመሪያው የልጅነት የመጀመሪያው ጊዜ ምንም አይነት ሽብሸባ የሌለበት፣ ጭብጨባ የሌለበት፣ እልልታ የሌለበት፣ ዝም ብሎ ተቁሞ በአኮርዲዮንና በጊታር የሚመለክበት ጊዜ ነበር። ያንን ጊዜ አውቀዋል ወገኖች። አጋንንት ያለባቸው ሰዎች በዛ በር ሲያልፉ ይጮሃሉ። ምንም የሚያስጨፍር ነገር የለም። ምንም የሚያስጨፍር keyboard የለም። እንዲሁ እግዚአብሔር ይሰራል። ለምን? የእግዚአብሔርን ቃል መጠበቅና ስሙን ማስከበር እንዲሁ ይሰራል ወገኖች። የኛ ውዝዋዜ ዝም ብሎ ይሰራል ወገን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። Revival ማለት ያ አይደለም ወገኖች። ኢየሱስ ጌታ ነው። ይሰራል። ዛሬም በዚህ ዘመን ደግሞ እግዚአብሔርን በመፍራት የእግዚአብሔርን ቃል በመጠበቅ ስሙን በማስከበር እያሸበሸቡ እየዘለሉ እያመለኩ አጋንንት ይወጣል። አሜን አሜን ነው። ቃሉንና ስሙን በሚያከብሩት መካከል እግዚአብሔር ይሰራል ይሰራል። ያንን ነው የሚፈልገው እግዚአብሔር። ኃይሉ ይገለጣል፣ ክብሩ ይገለጣል፣ እጁ ይገለጣል፣ አይከለከልም ወገን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃል። ምንም ታናሽ ብትሆን ቃሌን ጠብቀሃል፣ ስሜን አክብረሃል። ሃሌሉያ። እጄን እዘረጋለሁ፣ በሬን እከፍታለሁ፣ ማንም አይዘጋውም። እሰራለሁ ከአንተ ጋር፣ እሰራለሁ ከአንቺ ጋር። አሜን። ዛሬም ይሰራል። ኢየሱስ ጌታ ነው። ዛሬም ያደርጋል። ከሚታመኑትና እሱን ተስፋ ከሚያደርጉ ሰዎች ጋር ይወጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ሃሌሉያ። የትዕግስቴን ቃል ጠብቀሃል፣ እኔም ደግሞ በምድር ላይ ከሚመጣው ፈተና ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። አሜን። ከሚያስፈራው ነገር እጠብቅሃለሁ ይለዋል። አሁን በዘመናችን ከሚመጣው መከራ ሁሉ እጠብቃችኋለሁ። ይህ መከራው ይመጣል ገና፣ ከባዱ መከራ ገና ይመጣል። በዛ ውስጥ እጠብቅሃለሁ። ለምን እጠብቅሃለሁ? እነሆ በቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ አጽንተህ ያዝ። አክሊልህን ግን ጠብቅ። የተሰጠህን አክሊል ጠብቅ።
ኢየሱስ ጌታ ነው። እንድንጠብቅ፣ ስሙን እንድናከብር፣ እንደ ቃሉ እንድንሄድ እግዚአብሔር ይፈልጋል። ከዛ በኋላ የሱ ስራ ነው። አሜን ነው። የሱ ስራ ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። እንደ አምላካችን ያለ ማንም የለም ወገን። ስራችንን እግዚአብሔር ያየዋል። ስራችንን እግዚአብሔር ያየዋል ወገን። በምንድን ነው እየሰራን ያለነው? በምንድን ነው እያደረግን ያለነው? በምንድን ነው እያከናወንን ያለነው? ሁሉን ጌታ ይመለከታል። ሁሉን እርሱ ያያል ወገኖች። ከምንም ነገር የሚሰወር ነገር የለም ከሱ። ሁሉ ነገር በእርሱ ፊት ግልጥ ነው። አሜን። ሁሉ ነገር በእግዚአብሔር ፊት ግልጥ ነው። ሁሉን ነገር እግዚአብሔር ያያል። ኢየሱስ ጌታ ነው። እሱ በቶሎ ይመጣል። ጆሮ ያለው ሁሉ ይስማ። ክብር ለኢየሱስ ይሁን። ጆሮ ያለው ሁሉ ይስማ። እንዴት እንደሚሰራ እርሱ ያውቃል። ኢየሱስ ጌታ አሜን ነው። በዚህ መሰረት ላይ እንዴት አድርገን መስራት እንዳለብን ማወቅ አለብን፣ መጠንቀቅ አለብን። ጌታ ይመስገን። በገዛ እጃችን እየሰራ እየደከምን እግዚአብሔር በሚሰጠን ስራ፣ እግዚአብሔር በተናገረን ነገር እንድንኖር፣ ስራዬ እግዚአብሔር ማምለክ ነው እያለን እንድናገለግለው እግዚአብሔር ይፈልጋል። ስራን አውቃለሁ ነው የሚለን ጌታ ወገኖች። ስራችሁን እግዚአብሔር ስራችንን ያውቀዋል። ከእግዚአብሔር የሚሰወር አንዳች ነገር የለም። ሁሉ በእርሱ ፊት ግልጥ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን፣ በብር ቢሆን፣ በከበረ ድንጋይ ቢሆን፣ በእንጨትና በሳር ቢሆን፣ በአገዳ ቢሆን የእያንዳንዱ ስራ ይገለጣል። ስራችን ይገለጣል። ስራችን ይታያል ወገኖች። እኔም የትም አናመልጥም ወገኖች። ይሄ የአንድ መንግስት ሰራተኞች አይደለንም። እዚህ ምድር ላይ ያሉ የአንድ መንግስት ሰራተኛ አይደለም። Corruption አለ፣ ጉቦ አለ፣ በተለያየ ነገር ሰው በማጭበርበር ምናምን ምድር ላይ ይኖራል። በእግዚአብሔር ፊት ግን ቀልድ የለም ወገኖች። በእግዚአብሔር ፊት ጨዋታ የለም። አንጫወት። ያየናል እግዚአብሔር። አሜን። እንደሚያየን አይተን እንድናገለግለው በመፍራት እንድንሄድ መመሪያ ቃል ሰጥቶናል እግዚአብሔር ወገኖች፣ መመሪያ ቃል ሰጥቶናል። ኢየሱስ ጌታ አሜን ነው። ዝም ስለምንል ጨዋዎችም አይደለም። ብዙ ስለምናወራም ጨዋዎችም አይደለንም ወገኖች። ብዙ ስለምንዘልም ጨዋዎችም አይደለንም ወገኖች። እሱ ሊያየው የሚፈልገው እንደ እግዚአብሔር ቃል ነው ወይ ይሄድን ያለ ነው? ይህንን ስም እያከበርነው ነው ወይ? በምናልፈው መከራ ውስጥ፣ በምናልፈው ነገር ውስጥ ሁሉ ይህንን ስም እያከበርን ነው ወይ እየሄድን ያለ ነው? ወገኖች፣ ለነዚህ ለሰባቱ ቤተክርስቲያን የቀረበላቸው ጥያቄ ወቀሳ መልካም ነገር አለ። እነዚህ ሁለቱ ቤተክርስቲያን ለመልካም ነገር የተነገረላቸው። ስለዚህ ይጠይቀናል። ስራህን አውቃለሁ ይለናል። ስራህን አውቃለሁ ለሚለን ጌታ ነው እያገለገልን ያለ። ስለዚህ ያስፈራል ወገኖች። ለምን? እንደ እግዚአብሔር ቃል ከሆነን የምንሄደው ግን ድፍረት አለን። አሜን ነው። በተከፈተ ሰማይ ነው የምንሄደው። በሚዘንብ በደመና ውስጥ ነው የምንሄደው። ክብር ለኢየሱስ ይሁን። ክብሩን እያየን ነው የምንሄደው። ከኃይል ወደ ኃይል፣ ከክብር ወደ ክብር እያለን እየተሻገረን እንሄዳለን። ይህ ነገር በህይወታችን ይመጣል። ሃሌሉያ! በህይወታችን ይሰራል። ኢየሱስ ጌታ። ክብር ለእግዚአብሔር ይሁን። ስንቶቻችንን ዛሬ እግዚአብሔር ስራችንን እንደሚያውቅ እናውቃለን? የምንናገረውን ነገር፣ የምንሰራውን፣ የምናስበውን ነገር እንደሚያውቅ እናውቃለን? ያውቃል እግዚአብሔር። ከሰው ጋር ልንተዋወቅ እንችላለን። ስማችንን ልንተዋወቅ እንችላለን። ከስም ያለፈ ደግሞ ሌላም ነገር ልናወራ እንችላለን። ግን deep የሆነውን ነገር የሚያውቅ ጌታ የሚያይ። አሜን ነው። እየታየን እየታወቅን ነው እያገለገልን ያለነው። የሚያውቅ ጌታ አለ። የሚያይ ጌታ አለ።
ስለዚህ በእግዚአብሔር ፊት ሳይመጣ እነሆ በቶሎ እመጣለሁ፣ ሳይመጣ የተሰጠንን አክሊል እንድንጠብቅ፣ በእግዚአብሔር ቃል እንድንጠብቅ፣ ስሙን እንድናከብር እግዚአብሔር ጸጋውን ያብዛል። ክብር ለኢየሱስ ይሁን። አሜን ወገኖች፣ እግዚአብሔር ጸጋውን ያብዛል። እግዚአብሔር ይርዳል። ስራችሁን እኔ አውቃለሁ ይለናል። ስራህን እኔ አውቃለሁ። ኢየሱስ ጌታ ነው። እንጸልይ። የዘላለም አምላክ እግዚአብሔር ሆይ አንተ ሁሉም ታውቃለህ። ልብንና ኩላሊትን ትመረምራለህ። የፀጉራችንን ቁጥር እንኳን ታውቃለህ። ካንተ ምንም ነገር አይሰወርም። ጌታ እግዚአብሔር ሆይ አንተ እንደምታይን አውቅ፣ እንደምትመለከተን አውቅ፣ እንደምትጠብቀን አውቅ፣ ምሕረትን እንዳበዛህልን አውቅ፣ ከኛ ጋር እንዳለህ አውቅ። ጌታ እግዚአብሔር በፍርሃት እግዚአብሔር እንደ ቃልህ እንድናገለግልህ ስምህን እንድናስከብር በኢየሱስ ስም በአንደበት ቢሆን በኑሮ ቢሆን በአካሄድ ቢሆን እግዚአብሔር አንተን እንድናስከብር ጌታ ሆይ እርዳ። ጌታ ሆይ፣ ጌታ ሆይ እንደ ቃልህ መሄድ ስምህን ማክበር ውበት ነው፣ ክብር ነው፣ ብርሃን ነው። ጌታ በተራራ ላይ ያለች ቤተክርስቲያን አትሰወር። የፊላደልፊያ ቤተክርስቲያን ልትሰወር አልቻለች። ብርሃን በራ፣ ኃይል ተገለጠ፣ በሮች ተከፈቱ። እግዚአብሔር ጌታ ሆይ ጠላቶቻቸው መጥተው በእግሮቻቸው ስር ሰገዱ። እግዚአብሔር አምላክ ሆይ በኢየሱስ ስም ጌታ ሆይ እኔንና ወገኖቼን ዛሬ እንድታግዘን እግዚአብሔር ሆይ ወደ ተለየ ክብር ውስጥ እንድታስገባ መንፈስ ቅዱስ ሆይ እንድትነካን ምርኳችንን እንድትመልስ በዙሪያችን የማንፈልገው የጠላት አሰራር የጠላት ስትራቴጂ ሁሉ በኢየሱስ ስም የተመታ ይሁን። እቅድ ሁሉ በኢየሱስ ስም ይፍረስ። መልካሚቷ እጅ በኢየሱስ ስም ታገኘን። ሃሌሉያ። ክብር ምስጋና ሁሉ ለአንተ ይሁን። ሁሉን ለአንተ አሳልፈን ሰጠን። ጌታ ሆይ ስራችንን ታውቃለህ። የምናደርጋቸውን ነገሮች ሁሉ ታውቃለህ። ጌታ ሆይ ደካሞች ስለሆንን ጌታ ሆይ መልካም ስራን መስራት የማንችል ሰዎች ስለሆንን አንተ ከሰማይ ሰማያት መጣ፣ ክብርህን ትተህ መጣ፣ ወረድክ፣ በበረት ተወለድክ። ስለ እኔና ስለ ወገኖቼ በመስቀል ላይ ሞትክ። ጌታ ሆይ መቃብርን ፈንቅለህ ተነሳህ። ጌታ እንደገና እንደገና በክርስቶስ ኢየሱስ ከአንተ ጋር እንድንሆን አስነሳን። ሕያዋን አደረከን። ታላቅ ሕዝብ አደረከን። ጌታ ሆይ አሁንም በጌታ በኢየሱስ ስም እንድንኖር እንደ ቃልህ እንድንኖር እንደ ቃልህ እንድንኖር ጌታ ሆይ ልባችንን መልስ፣ አስተሳሰባችንን ቀድስ፣ ኑሯችንን ቀድስ። መልካሚቷ እጅ በኢየሱስ ስም ታገኘን። ሃሌሉያ። ይህንን የማይወድ ማንኛውም የጠላት ስራ ሁሉ በኢየሱስ ስም ይፍረስ። እቅድ ሁሉ በኢየሱስ ስም ይፍረስ። የአውሬው መንፈስ በኢየሱስ ስም ይወጋ። እቅዱ በኢየሱስ ስም የፈረሰ ይሁን። ሃሌሉያ። ጌታ ሆይ እኛ የማናየው እኛ የማናውቀው የጠላት ስትራቴጂ የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ አሁንም በቃልህ ስላየህን ስላጽናናህን ስለደገፍከን ከክብር ወደ ክብር ልታሸጋግረን ጌታ ሆይ ስራህን አወቅኩ መልካም ነህ ብለህ ልትመጣ ልትዳስሰን ጌታ ሆይ በልጅህ በኢየሱስ ስለሰራህን ስለነካህን ስለለወጥከን በደምህ ስላጠብከን አመሰግናለሁ። ስለበዛልን ጸጋ አመሰግናለሁ። ጌታ ሆይ ተመስገን ተመስገን ጌታ እግዚአብሔር እንደ አካል ጌታ እግዚአብሔር ሃሌሉያ እንደ ፊላደልፊያ ቤተክርስቲያን እንደ አካል ጌታ ሆይ አንተን መጠበቅ ይሆንልን። ጌታ ሆይ ተመስገን። ክብር ለአንተ ይሁን። ምስጋና ውዳሴ ሁሉ ለአንተ ይሁን። ጊዜውን ሁሉ ለአንተ አሳልፈን ሰጠን።
ክበርልን የኛ ጌታ፣ ክበርልን የኛ ኢየሱስ፣ ስምህ ይባረክ። ተመስገን ጌታ ሆይ፣ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ስራህን አውቃለሁ። ሃሌሉያ።
በቤት ስኖር አንተን በማገልገል ክብርህን ለራሴ ወስጄ እንዳልገኝ፣ ወስጄ እንዳልገኝ ተስለ ኑርብኝ ገና ከመነሻው በአገልግሎቴ ዕድሜ እስከ መጨረሻ፣ እስከ መጨረሻ። የቆምኩ መስሎኝ ውድቀት እንዳይቀድመኝ አንተ በምትሰራው እኔ እንዳልገኝ፣ የኔ ስም እንዳይገኝ እስከ ፍጻሜው ካንተ ስር ልሁን። ያስጀመርከኝ ጌታ ፍጻሜ የሚምር፣ ፍጻሜ የሚምር፣ ይመር፣ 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 ፍጻሜ በቤት ይመር፣ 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 ፍጻሜም በቤት ይመር። የተሰጠኝ ጸጋ ልያዘው አክብሬ፣ አክሊል የሚትረፍረፍ አንተ ሁነኝ ክብሬ፣ አንተ ሁነኝ ክብሬ። በደስታ ልዘርጋ ወደ ተስፋ አገሬ፣ ሌላ ምለው የለኝ ይሄው ነው መዝሙሬ፣ ይሄው ነው መዝሙሬ። የቆምኩ መስሎኝ ውድቀት እንዳይቀድመኝ አንተ በምትሰራው እኔ እንዳልገኝ፣ የኔ ስም እንዳይገኝ እስከ ፍጻሜው ካንተ ስር ልሁን። ያስጀመርከኝ ጌታ ፍጻሜ የሚምር፣ ፍጻሜ የሚምር፣ ይመር፣ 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 ፍጻሜ በቤት ይመር፣ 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 ፍጻሜም በቤት ይመር። አፌ ንግግር የልቤም ሐሳብ አይሁን ወደ ሌላ፣ አንተኑ ብቻ ልይ፣ ሌላዋ ያዋጣ የከንቱ ከንቱ ነው፣ አስተዋይ አድርገኝ የምሻው አንተን ነው።
አሜን።
የአፌ ንግግር የልቤም ሐሳብ አይሁን ወደ ሌላ፣ አንተኑ ብቻ ሌላው አያዋጣ።
ሃሌሉያ። ሃሌሉያ።
የከንቱ ከንቱ ነው፣ አስተዋይ አድርገኝ የምሻው አንተን ነው።
አሜን። አሜን።
ይመር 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 ፍጻሜ በቤት ይመር ይመር
ሺፓፓፓካላባጋራባላባጋራባጋስ።
ይመር ፍጻሜም በቤት ይመር።
ሃሌሉያ። ይመር ፍጻሜያችን። አሜን ነው። እነሆ በቶሎ እመጣለሁ። ሃሌሉያ። መክሊትህን ማንም እንዳይወስድብህ አጥብቀህ ያዝ። ጌታ ይመስገን። ጌታ ስራችንን ያውቃል። ለሚያውቀው ጌታ ታማኝ ነው። አሜን ነው። በደንብ ለሚያውቅ፣ ሁሉ ነገራችንን ለሚመረምር ለሚያውቀው ጌታ ታማኞች ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። ቃሌን ጠብቀሃል፣ ስሜን አልካድክም። ሃሌሉያ። ጠላቶችን በእግር ስር አንበረክካለሁ። የተከፈተ በሮችን ሰጥቻለሁ። የተከፈተ በር ሰጥቻለሁ። ሃሌሉያ። ፊላደልፊያ ቤተክርስቲያን ተከፈተ ቤተክርስቲያን በሮችን ሰጥቻለሁ። ማንም ሊዘጋው አይችልም። ክብር ላይ ትሄዳላችሁ፣ ትሰራላችሁ። አሜን ነው። የሰማያዊ የሆነ ነገር ለእናንተ ያለው ክብር ሁሉ ተለቋል። ይህ ነው የዛሬ መልእክቱ። እግዚአብሔር ይባርካችሁ ቅዱሳን። በጌታ በኢየሱስ ክርስቶስ ስም በዚሁ እሰናበታችኋለሁ። ሰላም ሰንብቱልኝ።